የተባለውም ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠውም የነበሩበትን ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው። መንፈስም ይናገሩ ዘንድ እንደሰጣቸው በሌሎች ልሳኖች ይናገሩ ጀመር። ከሰማይ በታች ካሉ ሕዝብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበር። ይህም ድምፅ በሆነ ጊዜ ሕዝብ ሁሉ ተሰበሰቡ፣ እያንዳንዱም በገዛ ቋንቋው ሲናገሩ ይሰማ ስለነበር የሚሉትን አጡ። ተገርመውም ተደንቀውም እንዲህ አሉ፣ እነሆ እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? እኛም እያንዳንዳችን የተወለድንበትን የገዛ ቋንቋችንን እንዴት እንሰማለን? የጳርቴና የሜድ የኢላሜጥም ሰዎች በሁለት ወንዞች መካከልም በይሁዳ በቀጰዶቅያም በጳንጦስም በእስያም በፍርግያም በጵንፍልያም በግብፅም በቀሬናም በኩል ባሉት በሊቢያ ወረዳዎች የምንኖር በሮሜም የምንቀመጥ አይሁድም ወደ ይሁድነትም የገባን የቀርጤስና የአረብ ሰዎች የእግዚአብሔርን ድንቅ ስራ ወይም ታላቅ ስራ በልሳኖቻችን ሲናገሩ እንሰማቸዋለን። ሁሉም ተገረሙና አመንትተው እርስ በርሳቸው እንጃ ይህ ምን ይሆን አሉ። ሌሎች ግን እያፌዙባቸው ጉሽ የወይን ጠጅ ጠጥተዋል ወይም ጠግበዋል አሉ። ነገር ግን ጴጥሮስ ከ11ዱ ጋር ቆመ፣ ድምፁንም ከፍ አድርጎ እንዲህ ሲል ተናገራቸው። አይሁድ በኢየሩሳሌም የምትኖሩ ሁላችሁ ይህ በእናንተ ዘንድ የታወቀ ይሁን፣ ቃሎቼንም አድምጡ። ለእናንተ እንደመሰላችሁ እነዚህ የሰከሩ አይደሉም፣ ከቀኑ ሦስተኛ ሰዓት ነውና። ነገር ግን ይህ በነቢዩ በኢዩኤል የተባለው ነው። እግዚአብሔር እንዲህ ይላል፣ እግዚአብሔር ይላል፣ በመጨረሻው ቀን እንዲህ ይሆናል፣ ሥጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ። ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ፣ ጎበዞቻችሁም ራእይ ያያሉ፣ ሽማግሌዎቻችሁም ሕልምን ያልማሉ። ደግሞም በዚያች ወራት በወንዶችና በሴቶች ባሪያዎች ላይ ከመንፈሴ አፈሳለሁ፣ ትንቢትም ይናገራሉ። ድንቆችን በላይ በሰማይ ምልክቶችንም በታች በምድር እሰጣለሁ። ደምም እሳትም የጢስ ጭጋግም ይሆናል። ታላቅ የሆነ የተሰማ የጌታ ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣሉ። የጌታን ስም የሚጠራ ሁሉ ይድናል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁንለት። እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። የዘላለም አባት ቅዱስ እግዚአብሔር ሆይ በዚህ ቃል መሰረት ስለምትናገረን ደግሞም እግዚአብሔር የዘላለም አምላክ በበዓለ 50 የተከናወነው ነገር በእያንዳንዳችን ሕይወት ላይ እግዚአብሔር ሆይ ዛሬም ነገም በየጊዜው ስለሚፈጸም ስለሚከናወን እግዚአብሔር ሆይ እናመሰግንሃለን። ክብር ታላቅነት ለአንተ ብቻ ይሁንልህ። በዚህ ቃል በኩል ተናገረን፣ መንፈሳችንን ንካ፣ ሕይወታችንን አስተካክል። እግዚአብሔር የዘላለም አምላክ ያኔ በሐዋርያት ላይ የላከው ቅዱሱ መንፈስህ ያኔ ብቻ ሰርቶ ስለማያቆም እስከ ምጽአት ድረስ ስለሚሰራ እስከ ዘላለም ስለሚሰራ ከኛ ጋር ስላለ ቤተክርስቲያንን ስለሚያንጽ ስለሚያሳድጋት ሙሉ ስለሚያደርጋት እግዚአብሔር ሆይ እናመሰግንሃለን። መንፈስህ ያለመከልከል ይለቀቅ። ቃሉን በሚሰሙ ሁሉ ላይ እግዚአብሔር የዘላለም አምላክ record ሆኖም በሚሰሙት ሰዎች ሁሉ ላይ እንዳልፍ እግዚአብሔር ሆይ ሕይወታቸውን እንዲለውጥ አንድ እርምጃ ወደ አንተ እንዲያስጠጋቸው በጌታ በኢየሱስ ክርስቶስ ስም እንለምንሃለን። ከቃልህ ጋር ስራን፣ በቃልህ በኩል ተናገረን፣ ሕይወታችንን ቀይር፣ አስተካክለን። በክርስቶስ በጌታችን ስም አሜን። እንግዲህ ዛሬ የምንነጋገረው በዚሁ የበዓለ 50 ቀን በተከናወነው ነገር ላይ ነው። በዓለ 50 ላይ በዛ በ50ኛው ቀን ከተከናወኑ ነገሮች መካከል ጥቂቶቹ ነው ዛሬ የምንነጋገረው ማለት ነው። ምክንያቱም እያንዳንዱን ነገር ብናትተው መጽሐፉ ወይም ደግሞ ምዕራፉ በሙሉ ሊያልቅ ነው። ስለዚህ ጊዜም ስለማይበቃን ሰብሰብ አድርገን እዚህ ያነበብኩትን በሙሉም ላንነጋገረው እንችላለን። ፍሬ ሀሳቡ ያለበት ቦታ ላይ ትኩረት ሰጥተን እንነጋገራለን ማለት ነው። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁንለት። እንግዲህ ቁጥር 1 ላይ ከቁጥር 1 እስከ 5 ያለውን ባለፈው ተነጋግረነዋል። በእርግጥ ነገር ግን ዛሬም እንደ መግቢያ ላድርገውና ቁጥር 1 ላይ በዓለ 50 የተባለውም ቀን በደረሰ ጊዜ ይላል። ስለዚህ በደረሰ ጊዜ የሚል ነገር እናገኛለን። እስከዛ ጊዜ ድረስ ምንም ነገር አልተከናወነም፣ አልተሰራም፣ መንፈሱ አልወረደም። እግዚአብሔር ቀን ቀጥሮ ነበረ። ለዚህ ቀን እግዚአብሔር ቀን ቀጥሯል። ሐዋርያቱ ይህንን ቀን አያውቁትም። የተሰበሰቡ ሰዎችም ይህን ቀን አያውቁትም። ለማንም ግልጽ አይደለም ይሄ ቀን። ነገር ግን እግዚአብሔር በራሱ ጥበብ በራሱ ሉዓላዊነት ስልጣን ይህን ቀን አዘጋጅቶታል። በሌላ አባባል ምን ማለት ነው? እግዚአብሔር ወንጌሉ እስከ ዓለም ዳርቻ ድረስ ይሄዳል ያለውን ያን ቃል ለመተግበር ማለት ነው። እስከ ዓለም ዳርቻ ድረስ ምስክሮቼ ትሆናላችሁ ወይም እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ የሚለውን ቃል የተናገረውን ቃል ወደ ተግባር ለመቀየር ራሱ የሕዝቡን ስብሰባ ሲያከናውን እንመለከታለን። ሕዝቡን ከየትም የጠራቸው እግዚአብሔር ነው። በዓለ 50 የተባለው ቀን እንግዲህ ሰዎች ከተለያዩ ዓለማት ከተለያዩ ክፍላተ ሀገር አይሁዳውያን ወይም ደግሞ ወደ ይሁድነት የመጡ ሰዎችም በሙሉ ከተለያየ አካባቢ ማለት ነው የብሉይ ኪዳኑን ያህዌን የሚያመልኩ ወይም ደግሞ የዘላለሙን እግዚአብሔርን የሚያመልኩ ሰዎች ይሰበሰባሉ። ይህን ቀን የሚያውቀው እግዚአብሔር ብቻ ነው። እነሱ የሚሰበሰቡት ፕሮግራማቸውን ለማከናወን ነው። ከዓመት አንድ ቀን የሚከናወነውን በዓለ 50 የተባለውን ቀን ለማከናወን ነው የመጡት ሰዎች ማለት ነው እንጂ እንደዚህ መንፈስ ቅዱስ ይወርዳል የሚል ምንም አይነት ቀጠሮ የላቸውም እነሱ። እግዚአብሔር ግን ቀጠሮ አለው። ክብር ለእግዚአብሔር ይሁን። ዛሬም እንደዚህ አይነት ነገር በሕይወታችን ይከናወናል። እግዚአብሔር ያቀዳቸው ነገሮች፣ እኛ ግን ያላሰብናቸው በፍጹም ያልጠበቅናቸው ነገሮች በሕይወታችን happen ይሆናሉ፣ ይገለጣሉ። እነዛ በሚገለጡበት ሰዓት ለኛ እንግዳ ናቸው፣ ለኛ አዳዲስ ናቸው፣ ለኛ አስደናቂ ናቸው። ለእግዚአብሔር ግን ያው ናቸው። ያው ራሱ የሚያውቃቸው ሰዓቱን ጠብቆ የሚያከናውናቸው ናቸው ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁንለት። ደቀ መዛሙርቱ ከጥቂት ቀናት በኋላ መንፈስ ቅዱስን ትቀበላላችሁ አላቸው እንጂ እነዚህ ጥቂት ቀናት የተባሉት 10 ቀን ቀርቷችኋል አላላቸውም። ወይም ደግሞ ሊያርግ ሽርፍራፊ ሰከንዶች ቀርቶት እያለ ማለት ነው። ሽርፍራፊ ሰከንዶች ቀርተውት በነዛ ቀናት ማለት ነው። በነዛ ዕለታት ምንም የተናገራቸው ነገር የለም። ለአምላካችን ለእግዚአብሔር ክብርና ምስጋና ይሁንለት። ስለዚህ እግዚአብሔር ያሰባቸው ቀናት አሉ። እግዚአብሔር ያሰበው ፕሮግራም አለ። ሰዎች ግን ይህን ነገር አያስቡትም ወይም ደግሞ አናስበውም። አንዳንድ ጊዜ ያላሰብነው ነገር በሚከናወንበት ሰዓት እንግዳ መሆን የለበትም ወይም ደግሞ ለኛ ማለት ነው እንግዳ ይመስለናል። ነገር ግን መሆን የለበትም። ኦ እግዚአብሔር ይመስገን ይህን ቀን እግዚአብሔር አዘጋጅቶልኛል ብለን ነው መጠቀም ያለብን ማለት ነው። እግዚአብሔር ያዘጋጀው ቀን ሊሆን ይችላል። እግዚአብሔር የፈለገው ቀን ሊሆን ይችላል። እግዚአብሔር ራሱ በኪነ ጥበቡ ያዘጋጀልን የቀጠረልን ቀን ሊሆን ይችላል። መዝሙረኛው ዳዊት እንደዚህ ብሎ ይናገራል። ጊዜ ገቢር ለእግዚአብሔር መዝሙረ የእግዚአብሔር የስራ ጊዜ ነው ይላል። ስለዚህ እግዚአብሔር የሚሰራበት ጊዜ አለ። እንደዚሁም ደግሞ ነቢዩ እንደዚህ አለ፣ እግዚአብሔር በሚሰራበት ጊዜ በዛን ጊዜ ገንዘቡ ትሆናላችሁ ይላል። እግዚአብሔር ይመስገን። ስለዚህ እግዚአብሔር የሚሰራበት ጊዜ አለው። በድንገት አይደለም የሚሰራ እግዚአብሔር። ለኛ ድንገት ነው፣ ለኛ ቅጽበታዊ ሊመስለን ይችላል። እግዚአብሔር ግን ከዘላለም በፊት ያሰበውና ያቀደው ዘላለማዊ እቅዱ ነው። ክብር ለእግዚአብሔር ይሁን። በተለይ በተለይ በክርስቶስ ኢየሱስ ለመጠቅለል ያሰበውን ሐሳቡን ስንመለከት እንዲህና እንዳ ብለን እኛ በ calculation የማናስቀምጠው ነገር ግን እግዚአብሔር ከዘላለም በፊት ያቀደው እንደሆነ በመጽሐፍ ተቀምጦልናል ማለት ነው። እንደ ሮሜ 8፣ እንደ ኤፌሶን ምዕራፍ 1 የመሳሰሉ መልእክቶችን የተመለከትን እንደሆነ ከዘላለም በፊት ያቀደውና ያዘጋጀውን እቅዱን መመልከት እንችላለን ማለት ነው። ለአምላካችን ለእግዚአብሔር ክብርና ምስጋና ይሁንለት። ስለዚህ ድንገት እንደሚነጥቅ አውሎ ነፋስ፣ ማለትም የበዓለ 50ው የተባለው ቀን በደረሰ ጊዜ ካለ በኋላ ይህ ቀነ ቀጠሮ ማለት ነው። በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ ይላል። እግዚአብሔር ይመስገን። አምላካችን እግዚአብሔር ለዘላለም የተባረከ ይሁን። አንደኛ ሁሉም በአንድ ልብ ሆነው ይላል። በአንድ ልብ ሆነው የተከፋፈለ ልብ የላቸውም። አንድነታቸው እንደጠበቀ ነው። ጌታቸው ሄዷል። ጌታቸው ወደ ሰማይ አርጓል። ብቻቸውን ነው ያሉት። እንደ ሰው ሆናችሁ አስቡት፣ ወይም ደግሞ አሁን እናንተ ሁናችሁ አስቡት። ይህን የምትሰሙት ማለት ነው። ይህን ስታስቡት የሚተማመኑበት አምላካቸው ሄዷል። ብቻቸውን ነው ያሉት። ነገር ግን ሰብሳቢያችን መሪያችን ሄዷል። አንድ የሚያደርገን አካል ሄዷል። እኛ መለያየት አለብን አላሉ። በአንድ ላይ ሆኖ ነው ያሉት ማለት ነው። እዚህ ጋር የችግር ጊዜ ወዳጆችን ማሰብ እንችላለን። የጭንቁ ጊዜ አብረው የሚቆሙ ሰዎችን ማሰብ እንችላለን። መሪያቸው በሌለ ጊዜ እህታማቾች ወንድማማቾች ሆነው በአንድነት ሆነው የእግዚአብሔርን ቃል አክብረው የሚቀመጡ ወገኖችን ማሰብ እንችላለን ማለት ነው። ዛሬም ይሄ ነው፣ ሌላ እኮ አይደለም። ዛሬም ሕጉ አልተቀየረም። ምንም ጌታችን መድኃኒታችን ኢየሱስ ክርስቶስ መንፈስ ቅዱስን ልኮልን ዛሬ መንፈስ ቅዱስ በእኛ ውስጥ ቢኖርም ነገር ግን አንዳንድ ክንውኖችን እየተመለከትን እንደሆነ እግዚአብሔር አጠገባችን የሌለ እስኪሰማን ድረስ የሚከናወኑ ነገሮች አሉ። በዛን ጊዜ ጨለማ በሆነብን ሰዓት የእግዚአብሔር ሀልዎት አጠገባችን የሌለ እስኪመስለን ድረስ እግዚአብሔር አለ። እግዚአብሔር እኮ አልተቀየረም። ነገር ግን ሁኔታዎች እግዚአብሔር እንደሌለ ያስመስላሉ። ጭንቀት ሊውጠን ይችላል። ብቸኝነት ሊሰማን ይችላል። ሕመም የመሳሰሉ ዘመድ ማጣት የመሳሰሉ ነገሮች በጣም ብዙ ነገሮች አሉ ማለት ነው። እነሱን ባሰብን ጊዜ ከወንድማችን አጠገብ እንቆማለን ወይስ እንለየዋለን? እንለያያለን ወይስ በአንድነት ሆነን እንጋፈጠዋለን? የሚመጣውን ነገር ደስታም ሆነ ሐዘን፣ ችግርም ሆነ ማንኛውም ነገር ማለት ነው እንዴት ነው የሚለውን ነገር ሁሉ እንድናይ ያደርገናል ማለት ነው። በሐዋርያቱ የምንመለከተው ይሄ ነው። በእውነትም በእውነት ቃል አስቦ የወለዳቸው ደቀ መዛሙርት እንደሆኑ ማየት እንችላለን። ለእግዚአብሔር ለአምላካችን ክብርና ምስጋና ይሁንለት። ስለዚህ በእውነት ቃል ታስበው የተወለዱ በደሙ የጸደቁ የክርስቶስ የጌታችንን ስም ጋሻቸው አድርገው የሚንቀሳቀሱ ደሙን ጉልበታቸው አድርገው የሚንቀሳቀሱ በደሙ ኃይል የሚራመዱ ደቀ መዛሙርት መሆናቸውን ማየት እንችላለን። ምክንያቱም አጠገባቸው በአካለ ሥጋ ክርስቶስ ኢየሱስ ተለይቷቸው ወደ ሰማይ አርጓል። በዚህ ሰዓት ይመጣላችኋል ያላቸውን የአብ ተስፋም ገና አላገኙም ነበር። ነገር ግን በአንድነት ሆነው ይጠብቃሉ ሳይለያዩ። ይህ ብቻ አይደለም። ኃላፊነትን ማለትም ደቀ መዛሙርቱ የተመረጡት 12ቱ ብቻ አይደሉም። ኃላፊነት የተቀበሉት እነዚህ ብቻ አይደሉም። 120ው ቤተሰብን በሙሉ አለ፣ አልተለየም። ምዕራፍ 1 ላይ ባለፉት ጊዜያት ተማምረናቸዋል። ምዕራፍ 1 ላይ እንዳገኘ ነው ማለት ነው። ሁሉም በአንድ ላይ ሆነው ሲጸልዩ ነበር። እንዳውም 12ቱ ደቀ መዛሙርት ስለጎደለ አንድ ስለጎደለባቸው 12ኛ ለመሙላት ሲታገሉ ወይም ሲጣጣሩ በራሳቸው ከልብ ቅንነት ይህን ነገር ሲያከናውን እንመለከታለን ማለት ነው። እግዚአብሔር አምላክ ለዘላለም የተባረከ ይሁን። አንድነታቸውን አላስነኩም። አንድነታቸውን ማጉደል አልፈለጉም። አንድነታቸው መካከል ምንም አይነት ክፍተት እንዲፈጠር አልፈለጉም። ሁሉም የጌታ ደቀ መዛሙርት ነበሩ። ሁሉም በአንድ ልብ ሆነው ይጸልዩ ነበር። ሁሉም በአንድ ልብ ሆነው አብረው ነበሩ። በሌላ በኩል ደግሞ ባለፈው የተነጋገርነው በአንድ ልብ መሆንና አብሮ መኖር ሁለቱ በጣም የተለያዩ ናቸው። አብሮ መኖር ምናልባትም እንደ ዘመኑ አንዳንድ ቤተሰቦች ጋር እንደሚታማው አይነት ማለት ነው። እንደ ትዳር፣ እንደ ማህበር፣ እንደ ተቋም፣ እንደ church እንደመሳሰሉ ነገሮች አብሮ መኖር ይቻላል። ልብ ለልብ ሳይገናኙ ማለት ነው። ትዳር ፈርሶ በአንድ ቤት መኖር፣ ማህበሩ ፈርሶ በአንድ ማህበር ውስጥ መኖር፣ ልብ ተለያይቶ ማለት ነው። በአንድ ላይ መኖር አብሮ መኖርን physically ማነው በአካል መቀመጥን ነው የሚያሳየው እንጂ አንድ ልብን አያሳይም። በሌላ በኩል ደግሞ በአንድ ልብ መሆን በአንድ አካል መቀመጥን አያሳይም። የተለያየ ቦታ ሆነን ርቀት ሆነን ማለት ነው። የተለያየ አካባቢ ሆነን ልባችን ግን በአንድ ሊሆን ይችላል። አንድ ልብ ሊኖራቸው ይችላል። አንድ ልብ ሊኖረን ይችላል ማለት ነው።
የነዚህ የደቀ መዛሙርቱ ግን የሚገርመው ሁለቱም ነበራቸው፣ አብረው ተቀምጠዋል። እንደገናም ልባቸውም አንድ ነው። እንዴት ያስቀና መሰላችሁ! በአንድ ላይ ተቀምጦ እግዚአብሔር የሚፈልገው ይሄን ነው። እግዚአብሔር የሚፈልገው ይሄን ነው። ልባችን ሌላ ቦታ፣ አካላችን ከአንድ ቦታ እንዲቀመጥ ሳይሆን ልባችን ባለበት አካላችንን በዛ እንዲቀመጥ ይፈልጋል እግዚአብሔር። በሌላ በኩል ደግሞ ሐዋርያው ቅዱስ ዮሐንስ የአንደበቴ ቃልና የልቤ ሐሳብ ብሎ የተናገረው ማለት ነው። ወይም ወዳጆች ወይ ፍቅራችሁ በአንደበት ብቻ ሳይሆን በተግባር የተገለጠ ይሁን እንዳለው ማለት ነው። ዳዊትም ይህንን ተናግሯል። የልቤ ሐሳብና የአንደበቴ ቃል አንድ ይሁንልኝ ብሎ ተናግሯል። እንደዚህ የመሳሰሉ ነገሮችን ላይ አትኩረን ማየት ይጠበቅብናል ዛሬም ማለት ነው። በአንድ ልብ ነበሩ፣ እንደገና ደግሞ በአንድ ቦታም ነበሩ፣ አብረው ነበሩ ይለናል። ለእግዚአብሔር ለአምላካችን ክብርና ምስጋና ይሁንለት። ይሄ ሲሆን ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። አሁን ድምፅ መጣ ነው የሚለን። አረፍተ ነገሩ ሲቋጭ ድምፅ መጣ ይለንና እንዴት ነው የመጣው ከተባለ እንደሚነጥቅ አውሎ ነፋስ ከየት? ከሰማይ። ከሰማይ ቦታው ሰማይ ነው። እንደገና ደግሞ የመጣው ድምፅ ደግሞ መልኩ እንደሚነጥቅ አውሎ ነፋስ ነው። አውሎ ነፋስ ባለፈው የመሰልኩት ምሳሌ ልንገራችሁ። ፌስታል የያዘ ሰው በእጁ አውሎ ነፋስ ሲመጣ እንዴት ነው ከእጁ የሚነጥቀው? እንደዛ አድርጋችሁ አስቡት። ምንም በተጠንቀቅ ያልነበረ አካል በእጁ ፌስታል ይዞ በመንገድ በሚጓዝበት ሰዓት ድንገት ሲነጥቀው ከእጁ መቆም አይችልም። ድንገት አውሎ ነፋስ ሲመጣ ማለት እንደዛ አይነት ነገር ነው የሆነው። እንደሚነጥቅ ነው የሚለው። አውሎ ነፋስ ድምፅ አለው፣ ነገር ግን እንደሚነጥቅ ነው የተባለው። ብርቱ ማለት ነው። በጣም በብርታት የሚጮህ ድምፅ እንደሱ አይነት። በሌላ በኩል ደግሞ ፍጥነቱንም ያሳያል። በጣም ፈጣን የሆነ ድምፅ ነው የመጣው ማለት ነው። በዚህ ሰዓት ሁሉም ይደናገጣሉ። ሁላችንም ማሰብ እንችላለን። ባለንበት አካባቢ አውሎ ነፋስ ድንገት ቢመጣ፣ ድንገት ቢከሰት እንዴት እንደምንደነግጥ ማሰብ ቀላል ነው። በጣም ቀላል ነው ይህንን ማሰብ ማለት ነው። ሁሉም ይደነግጣል፣ ሁሉም ይደነገጣል ማለት ነው። ስለዚህ እንደዛ አይነት ነገር ነው የተከናወነው። ይሄ ብቻ አይደለም የሆነው። ደንግጠው ማለትም ይሄ ድምፅ በጮኸበት ሰዓት ተቀምጠው የነበሩበትንም ቤት ሁሉ ሞላው ይላል። ክብር ለአምላካችን ለእግዚአብሔር ይሁን። ሞላው፣ አጠቃላይ በቁጥጥሩ ስር አደረገው። ከዛ ድምፅ በቀር ሌላ የሚሰማ ድምፅ የለም እዛ ቤት ላይ። ከዛ አየር በቀር ሌላ የሚታይ ነገር የለም። መንፈሱ ልክ እንደ አየር ማለት ነው፣ ቤቱን ጥቅጥቅ አደረገው። ስለዚህ ያን ሲያዩ ሁሉም ይደናገጣሉ። አዲስ ነገር ነው የሆነው። በሌላ በኩል ደግሞ መንፈስ ቅዱስን ትቀበላላችሁ ተባሉ እንጂ እንዲህ አይነት እንደሚሆን አያውቁም። ሁላችንም ይነስም ይብዛም የእግዚአብሔርን ቃል በምናነብበት ሰዓት፣ በምንጸልይበት ሰዓት፣ የመንፈሱ ሕልውና በሚታወቀን ሰዓት አስበነው አይደለም። እንደዚህ ባለ ሰዓት መንፈሱ ይሰማኛል ብለን አይደለም። ድንገት ነው ወደ መንፈሳዊ እንቅስቃሴ ውስጥ የምንገባው ማለት ነው። መንፈስ ቅዱስ እንደፈለገ የሚያንቀሳቅሰን ማለት ነው። ለስብከት ሊሆን ይችላል፣ ለትንቢት ሊሆን ይችላል፣ ለጸሎት ሊሆን ይችላል፣ ለልሳን ሊሆን ይችላል። በተለያየ መንገድ እግዚአብሔር ጸጋውን በእኛ ላይ እንዳስቀመጠው ማለት ነው። ድንገት መንፈሱ በቁጥጥር ስር ሲያደርገን የምንናገረውን አናውቅም። ያን ነገር እዚህ ጋር ያሳየናል። እግዚአብሔር አምላክ ለዘላለም የተባረከ ይሁን። በእያንዳንዳቸው ይህን ካለ በኋላ፣ ሞላው ካለ በኋላ እንደ እሳትም የተከፋፈሉ ልሳኖች ታዩአቸው። ይሄ ሁሉ